ኤፍሬም monetize 24 ሰዓት ሳይሞላ ነው የተቀበለው። ምክንያቱም ቻናሉ ላይ ያለው ሶስት ቪዲዮ ነበረ። Monetization ሲልክላቸው ወዲያው ነው ወዲያው ተቀበሉት ማለት ነው። በጣም ደስ ብሎኛል። በጣም የሚገርም ነው። ደግሞ የኔ 5000 subscribe ስንት ወር ሙሉ የምጥ ምጥ አምጬ ነው ያገኘሁት። አይደለም 5000 ሲደርስ 5000 አላገኘሁም። ስንት ወር ሙሉ ስሰራ ማለት ነው። 7 ወር 6 ወር 3000 ነው ምናምን ነበር subscribe። Live ስገባ ደግሞ ሁለት ሰው ነበረ የሚያየኝ።
የዛሬ ያድርገው።
የዛሬ አድርገውና እና ኤፍሪ ግን በጣም የገረመኝ ቻናሉ አንድ ወር እንኳን የለም ድፍን ኤፍሪ ቀደም የተከፈተው እና ወር ሆነ።
ወሩ
በጣም ነው የሚገርመው። 5000 ወር 6000 subscribe ሊገባ ነው። Monetization ተቀበለው በአንድ ቀን ወዲያው መለስኩለት እና በጣም ነው የገረመኝ። እነ ቪዲዮዎቹ ራሱ 24,000 20 ምናምን ሺህ የምር እኔ ብቻ ጎበዝ ነው። ግን ያው የእሱ ጉብዝና ሳይሆን ደግሞ እናንተ ወዳችሁና ፈቅዳችሁ ስለምትመለከቱ፣ live ስንገባ share ስለምታደርጉ፣ like support ስለምታደርጉ ጓደኞቻችን መጀመሪያ ከልብ እናመሰግናለን። ደስታችን ደስታችሁ ነውና ደስታችንን እናበስራቸው ብዬው ነው ከእንቅልፍ ቀስቅሼ ያስገባሁት ማለት ነው። እኔ ፀጉሬ እየተቀባው ስለሆነ ጊዜ እንጠቀምበት ብዬ ነው እና monetization ሆኗል። ያ ታዲያ በእናንተ ነው፣ ኤፍሪ ስለሰራ ስለጣረ አይደለም። እውነት ለመናገር
በጣም እኔም አነባለሁ፣ ውስጥ ላይ የሚጻፍልኝ comment አነባለሁ። በጣም ነው የማመሰግነው። አብዛኛው ሰው የሚያበረታታኝ የሚናገር የሚሳደብ ነገር ሲሆን ብዙም አላየሁም።
አንተ ቻናል ላይ የለም። እኔ እኮ በ dislike ነው የሚቀጠቅጡኝ።
አላየሁም።
ከ like dislike የሚበልጠው።
በጣም ነው የማመሰግነው።
እሱ ግን የሚገርም like ነው ያለው።
የምታበረታቱኝ።
የሚገርማችሁ 100 እንኳን አይሆንም dislike ኡ፣ ከሺህ ያልፋል like ኦቹ እና በጣም ነው የሚገርመው የኤፍሪ ማለት ነው። እና ሁላችሁም ደግሞ የኤፍሪ አይነት እድል ተመኘሁላችሁ እግዚአብሔርን። እና ይሄ ይመስላል። በተረፈ ሌላ ደግሞ ምን አለ? እስኪ እዚህ ውስጥ ዱባይ ያላችሁ ልጆች፣ ዱባይ ያላችሁ እኔ ልምጣ ስለሆነ ዱባይ ብር ከሚይዝ እናንተ ጋር እንዳርፍ። ማን ነው ዱባይ ያለው? ማን ተከራይቶ የሚኖረው? ለ15 ቀን ነው፣ ብዙ አላስቸግራችሁም። እኔ ምግብ እችላለሁ። ማርኬ
ማርቆስ አመጣም።
ሄደ እኮ እየጻፈ ነበር እኮ ነው። ኤፍሬም እኔ
ተስፋ እንዳትቆርጪ እህቴ፣ እናቴን ነው የምልሽ። ተስፋ እንዳትቆርጪ ስሪ
የኔ በ7 ወር ስንት 1000 ነው 2000 subscribe።
ስሪ። የኔን ሳይሆን የለምለምን ቪዲዮ የመጀመሪያ ዩቲዩብ እንደከፈተች ገብቼ አይቼዋለሁ። ወደኋላ ተመልሼ እንዳለ በጣም ትንንሽ ነበረ፣ በጣም ማለት ነው።
ሁለት ሰው ነበር እኮ live።
አንድ
አሁን ነው እኮ ያ የታየው። በፊት 300 400 ሰው ነው የሚለው። በቃ አሁን ነው ሰው ወደኋላ እየሄደ ልክ አንተ ወደኋላ ሄደህ እንዳየው ሌላው ሰው ወደኋላ ሄዶ እያየልኝ ማለት ነው።
እየጠፋ ነው።
የጨመረው እንጂ በፊት እንዲህ አልነበረም። እኔ live ስገባ እኮ ሁለት ሰው ነው የሚያየኝ። ይቀልዳሉ እንዴ? እንዲያውም አንዷ ማለት ነው እየወጣችብኝ የኔ ማሬት ሄድሽብኝ ኳት እየመረቅኳቸው